እንዴት ናችሁ? ዛሬ የምናወራው ስለ ወሲብ ጥቅሞች ነው። ብዙዎቻችን ስለ ወሲብ ስናስብ እርካታው ነው መጀመሪያ አእምሯችን ላይ የሚመጣው። ግን ደግሞ ከእርካታ ባሻገር ወሲብ በጣም በርካታ የጤና ጥቅሞች አሉት። ተፈጥሮ ራሱ ለእኛ የሚጠቅመንን ብቻ ወይም መልካም የሆኑ ነገሮችን ብቻ ነው ያዘጋጀልን አይደል? ስለዚህ ዛሬ ከኔ ጋራ ወሲብ ከእርካታ ባሻገር ለጤና የሚሰጠንን 7 ጥቅሞች እናያለን። አብራችሁን ቆዩ። አንደኛው ወሲብ ለጤናችን የሚሰጠን ጥቅም ሰውነታችን በሽታ መከላከል እንዲችል antibodies የተባሉ ንጥረ ነገሮችን ያመርታል። ልክ በእርካታ ሰዓት ሰውነታችን ባክቴሪያን፣ ጀርምንና ቫይረስን መከላከል የሚችልበት antibodies ይመረታሉ። ብዙዎቻችን አናውቅም አይደል? በጥናት ላይ ለጉንፋን እንዲህ ለተለያዩ ዝም ብሎ ቶሎ ቶሎ የሚይዙን ህመሞች የማይጋለጡ ሰዎች በሳምንት ቢያንስ 3 ጊዜ 2 ጊዜ ወሲብ የሚያደርጉ ሰዎች አይጋለጡ፣ ጠንካራና ጤናማ ናቸው። ምክንያቱም ሰውነታቸው በሽታን የሚከላከልበት አቅም እየጨመረ ስለሚሄድ በወሲብ ምክንያት ጤናማ ሆነው ተገኝተዋል። አንደኛው ጥቅም ይሄ ነው። ብዙዎቻችን አናውቀውም ነበረ። ሁለተኛው ወሲብ ለጤናችን የሚሰጠን ጥቅም በተለይ ለሴቶች በወሲብ ጊዜ የሚፈጠርን ህመም እንዲቀንስ ያደርጋል። አብዛኛው ሴቶች አሁን ወሲብ ላይ ማህፀናቸው ደረቅ ስለሚል ህመም ይሰማቸዋል እና ያንን ህመም face ላለማድረግ ይሸሻሉ፣ ከወሲብ ይርቃሉ። ያ ትክክል አይደለም። ተፈጥሮ በራሱ system ኡን ያዘጋጀው ምንድን ነው? በወሲብ ጊዜ የሚመጣ ህመም በራሱ በወሲብ ነው ጤንነቱን ሊያገኝ የሚገባው። ምክንያቱም ልክ በቀስታ እንዳያማቸው በቀስታ ወሲብ በሚያደርጉበት ሰዓት ማህፀናቸው ውስጥ ፈሳሽ ይመረታል። ያ ፈሳሽ እንዲለሰልስና tissue ዎቹ ወይም እዛ አካባቢ ያለው የሰውነታቸው አካል እንዲለጠጥ እንደ ልብ እንዲታዘዝ ያደርገዋል። ስለዚህ ህመሙ ይጠፋል ማለት ነው። ከወሲብ የምትሸሹ ሴቶች መድኃኒቱ ራሱ ስለሆነ understand በመደራረግ በመነጋገር ይህንን ብታደርጉ የእርካታው ተካፋይ ትሆናላችሁ። ሶስተኛው ወሲብ ለሰውነታችን የሚሰጠው ጥቅም ለልብ ህመምና ለደም ግፊት በጣም ትልቅ መፍትሄ ነው። የልብ ሐኪሞች ብዙ የጻፉትን ነገር ማየት ችያለሁኝና እንዴት አድርጌ ጤናማ ልብ እንዲኖረኝ ማድረግ እችላለሁ ሲሏቸው ወሲብ ማዘውተር አለብህ ብለው ይመክራሉ። ብዙ ሰዎች አሁን ልብ ድካም ይይዛቸዋል። አይ እንትናማ ህመም አለበት ወሲብ ጋራ መድረስ የለበትም እንደውም ከዛ ራቂ ይላሉ በተለምዶ፣ ግን ትክክል አይደለም። 50% 50% ከልብ ህመም ነፃ የሚሆኑ ሰዎች ወሲብ የሚያዘወትሩ ቢያንስ በሳምንት 2 ጊዜ ጤናማ ወሲብ የሚያደርጉ ሰዎች ከልብ ህመም የመያዝ አቅማቸው 50% ይቀንሳል። ስለዚህ ይህንን በተለይ ባለትዳር የሆኑ ሰዎች ብዙ ጊዜ የልብ ህመም ያለባቸው ወይም የደም ግፊት ያለባቸው ሰዎች ሐኪሞቻቸው እኛ ሀገር ብዙም ስላልተለመደ ላያማክሯቸው ይችላሉ። ግን ብዙ ጽሁፎች አሉ ይህን ደም ግፊትን የመቀነስና የልብ ህመምን የማስተካከል ችሎታ ስላለው ብታዘወትሩት መልካም ነው። አራተኛው ወሲብ ለሰውነታችን የሚሰጠን ጥቅም እንቅልፍ ማጣትን ያስተካክላል። ልክ በወሲብ እርካታ ላይ ስንደርስ ሰውነታችን በተፈጥሮ prolactin የሚባል ሆርሞን ያመርታል። ይሄ የተፈጥሮ ሂደቱ ነው። ያ prolactin ስራው ምንድን ነው? ሰላማዊ እንቅልፍ እንድንተኛ አእምሯችን ዘና ብሎ ለእንቅልፍ የተመቻቸ እንዲሆን ያደርገዋል። ብዙ ሰዎችም ይሄንን ሳማክራቸው ውይ ከወሲብ በኋላ የምተኛው እንቅልፍ እኔ ራሴ አላስታውሰውም ለጥ ነው የምለው ይላሉ።
ምክንያቱም የተፈጥሮ ሂደት ስለሆነ ነው። ደስ አይልም? የተፈጥሮ system በራሱ ለእኛ የሚመቸንንና ጥሩ መልካም የሆነ ነገር ነው በሰውነታችን ውስጥ ያመቻቸው። ጤናማ ነገሮችን በጤናማ መንገድ ባደረግን ቁጥር ደስተኛ ህይወት መኖር እንችላለን ማለት ነው። ስለዚህ እንቅልፍ የምታጡ ባለትዳሮች ወይም የፍቅር አጋር ያላችሁ ሰዎች ወሲብን እንደ መፍትሄ ተጠቀሙበት። አምስተኛው ወሲብ ለጤንነት የሚሰጠው ጥቅም ሰላማዊ እንድንሆን ወይም ሰላም እንዲሰማን ያደርጋል። ሰዎች በ stress ምክንያት፣ በጭንቀት ምክንያት፣ በተለያየ ህመም ምክንያት ሆስፒታል ይሄዳሉ። ግን የሚገርማችሁ ነገር በአብዛኛው ጊዜ ሰዎች በህይወታቸውን የሚያጡበት ወይም ለድብርት፣ ለ stress፣ ለጭንቀት የሚዳረጉበት ምክንያት አለመፈለግ የሚለው ስሜት ነው። ብዙ psychiatrist ኦች ሊጽፉም ሊናገሩም የሚሞክሩት በተለያየ ቦታ ይህንን ነው። ህመም አይደለም ሰዎችን እየገደላቸው ያለው፣ አለመፈለግ ነው። የፍቅር አጋር ያለው ሰው ወይም የትዳር አጋር ያለው ሰው፣ ደስተኛ የወሲብ ህይወት ያለው ሰው በጣም ጤናማ ህይወት ነው ያለው። መኖር ይፈልጋል። ምክንያቱም መወደዱን ያውቃል፣ መፈለጉን ያውቃል። መታቀፍ፣ መሳም፣ መወደድ፣ ናፈቅሽኝ፣ ናፈቅከኝ መባል በራሱ በጣም ደስተኛ ህይወት እንዲኖረን ያደርጋል። ስራ ቦታ ስንፈለግ ስራችን ጥሩ ስለምንሰራ ይሆናል። የተለያየ እርዳታ የምንሰጥበት ቦታ ስንፈለግ ለዛ service ነው የምንፈለገው። የፍቅር አጋራችን ግን የሚፈልገን የእውነት ፍቅር ስላለው ነው። ልዩነቱን አያችሁት? በተለያየ ቦታ መፈለግ አይደለም ደስተኛ የሚያደርገን፣ በፍቅር አጋር መፈለግ ግን ወሲብ ጋር ደግሞ በወሲብ በጣም ደስተኛ ጊዜ ማሳለፍ እኛ ሳናቀው ሰውነታችን ግን ጤናማ system እንዲኖረው፣ አእምሯችን ብሩህ እንዲሆን ያደርገዋል። ስለዚህ ብዙ ሰዎችን ባዶ የሚያስቀረው ወይም ህይወታቸው እንዲጠሉት የሚያደርገው ያለመፈለግ ስሜት ነው። ወሲብን የሚያዘወትሩ ሰዎች ደግሞ በመተቃቀፍ፣ በመነካካት፣ በወሲብ በሚያገኙት እርካታ መወደዳቸውን መፈለጋቸውን ይረዳሉ። ሰውነታቸው በራሱ ያንን accept ሲያደርግ ጤናማ የሆነ አእምሮ system ይኖራቸዋል። ስድስተኛው ከወሲብ የምናገኘው የጤና ወይም የራሳችን ጥቅም ምንድን ነው? አብሮነትን ወይም ግንኙነትን ያጠናክራል። ብዙ ሰዎች ባልና ሚስት ስለሆኑ፣ ቃል ኪዳን ስለገቡ፣ ቀለበት ስላደረጉ ደስተኛ ህይወት የሚኖሩ ይመስላቸዋል። ደስተኛ የሚያደርጋቸው ግን እርስ በርስ ያላቸው የወሲብ እርካታ ነው። አመናችሁም አላመናችሁም ብዙ ሰዎች ወይም ባልና ሚስቶች ተኮራርፈው ወይ በመሀላቸው ርቀት ኖሮ የምታዩት ወሲብ ሲቀንሱ ነው። ስታናግሯቸውም ኧረ አብረን ከተኛን ራሱ ስንት ጊዜ ሆነን ይሏቸዋል። ያ ርቀት ይፈጥራል። መነጋገር፣ መጣላት፣ ግጭት ያለ ነው። ማንም ሰው ላይ ይፈጠራል። ግን የትዳር አጋር ወይም የፍቅር አጋር ሲኖረን ግጭቶችን በፍቅራችን መሀል ልናስገባቸው አይገባም። ግጭቶች በራሳቸው ይፈታሉ እንጂ ከወሲብ ሊያርቁን አይገባም። ፈጽሞ ስህተቱ እሱ ነው። የፍቅራችንን ሪባን ወይም ያሰርነውን ቃል ኪዳን ፈተን አይደለም የምንጨቃጨቀው፣ የምንጣላው፣ ነገሮቻችንን ላይ deal የምናደርገው። ያ ሪቫን መፈታት የለበትም። እኛ እንደተሳሰርን እንደተፋቀርን ነገሮችን ማስተካከል እንችላለን። ምክንያቱም ከመጎራረስ፣ ከመተቃቀፍ or ደግሞ ነገሮችን አብሮ ከማድረግ፣ ልጆች ከማሳደግ፣ ኃላፊነትን ከመወጣት ይህ ሁሉ አብሮነት ነው አይደለ? ግን ከዚህ ሁሉ private የሆነው ማንም ሰው ማይነካብን ለብቻችን ሁለታችን ብቻ ሆነን የምንደሰትበት ቦታ የወሲብ ቦታ ነው። ስለዚህ በፍጹም ወሲብን ችላ ብለን ወይም አብረን enjoy ማድረግ ትተን ትዳራችን ወይም የፍቅር ግንኙነታችን ይስተካከላል ብሎ ማሰብ አይቻልም። ይሄ የማይሆን ነገር ነው። የፈለገ አማካሪ ጋር ብትሄዱ፣ ቤተሰብ ጋር ብትሄዱ፣ ማንም ሰው መሀላችሁ ቢገባ መፍታት የማይችለው problem የወሲብ problem ነው። ይሄንን ሰዎችም በፊት ለፊት አያወሩትም። ሊመክሯችሁ ይችላሉ፣ ልትታረቁ ትችላላችሁ፣ አብራችሁ ልትቀጥሉ ትችላላችሁ። ግን smart ሆናችሁ ባልም ሚስትም የፍቅር አጋሮች የምመክራችሁ ብልጥ ሆናችሁ አብራችሁ ለመኖር ለመቀጠል የምትፈልጉ ከሆነ የወሲብ ህይወታችሁ ላይ ትኩረት ማድረግ አለባችሁ። ከየትኛውም ነገር በላይ አብሮ ሊያኖራችሁ፣ ሊያፋቅራችሁ፣ ሊያስተዛዝናችሁ የሚችለው ነገር ወሲብ ብቻ ነው። ሰውነታችን በራሱ ያዘጋጀው system አለ። በወሲብ ሰዓት ሌላ ጊዜ የማይሰማን የመተዛዘን፣ የመተማመን፣ እርስ በርስ የመተሳሰር ስሜት ውስጥ እንገባለን። ይሄም አእምሯችን የሚያመርታቸው ሆርሞኖች በወሲብ ሰዓት የሚፈጠሩት ሆርሞኖች ናቸው ያ ስሜት እንዲሰማን የሚያደርጉት። ስለዚህ ከወሲብ ውጪ ያንን ስሜት እናምጣው ብንል አንችልም። ምክንያቱም ውጫዊ ነገሮች ብዙ ይጫኑናል። ወጪ አለ፣ ኃላፊነት አለ፣ የሚያጨቃጭቅ፣ የሚያከራክር፣ የሚያናድድ ብዙ ነገሮች አሉ። በዛ ሁሉ ውስጥ ሆነን መተዛዘን ከባድ ነው። ሰዎች ነን፣ ነገሮች ይከብዱናል፣ ኃላፊነቶች ያስጨንቁናል። ያንን ሁሉ ግን ማምለጥ እና አብረን ማሸነፍ የምንችለው በወሲብ ጠንካራ ስንሆንና ደስታችንን መጀመሪያ ቅድሚያ ስንሰጥ ነው። ሰባተኛው ወሲብ ለጤንነት የሚሰጠን ጥቅም ቶሎ እንዳናረጅና አእምሯችን ብሩህ እንዲሆን ያደርጋል። የሚገርማችሁ ነገር ቶሎ እንዳናረጅ ያደርጋል ስንል ብዙ ሰዎች ቀልድ ያደርጉታል። ግን ደግሞ በቀልድም ሰዎች ሲሉ ትሰማላችሁ። እንዴ ልጅ ሆነ እኮ እሱ፣ ልጅ ሆነች እኮ። ደስተኛ ህይወት ሲጀምሩ ወይም ትዳር ሲጀምሩ ልጅ ሆኑ ይባላል። ለምንድን ነው ልጅ ሆነው የታዩት? በወሲብ ሰዓት ሰውነታችን በጣም ጤናማ የሚያደርጉ ሆርሞኖች አሉ ብያችኋለሁ። እነዛ ሆርሞኖች ስራቸው ብዙ ነው። በቆዳችን ላይ በሰውነታችን ላይ በጣም ብዙ ስራ ይሰራሉ። አንድ ጥናት ተደርጎ ነበረ ባለትዳሮች ላይ እና 50 ባለትዳሮች ጥናት ተደረገላቸው። 50ዎቹም የ50 ዓመት እድሜ ያላቸው ናቸው እና ግን ወሲብ ቢያንስ በሳምንት 4 ጊዜ የሚያደርጉ ሰዎች እድሜያቸው የተገመተው 40 ወይም 39 ተብሎ ነው። በብዙ ሰዎች በብዙ ባለሙያዎች ጥናት ሲደረግ 39 ዓመታቸው ነው፣ ቢበዛ 40 ዓመታቸው ነው ተብለው ነው የተገመቱት። በሳምንት አንድ ቀን በአብዛኛውም ወሲብ የማያደርጉ ሰዎች ደግሞ 52፣ 53 ተብለው ተገምተዋል። ከእድሜያቸው በላይ ማለት ነው። ስለዚህ ሰውነታችን እርካታ ባገኘ ቁጥር፣ ደስተኛ ህይወት በኖረን ቁጥር young እየሆንን ወይም ልጅ እየሆንን ነው የምንቀጥለው። የእርጅና ጊዜያችን አይፈጥንም። ምክንያቱም ቆዳችንና ሰውነታችን ልክ ስፖርት እንደሚሰራ ሰው ጤናማ ነው። ከስፖርትም በላይ ወሲብ የውስጥ እርካታ ስላለው ሰውነታችንን ጤናማ አድርጎ ቆንጆ አድርጎ የሚያቆየን ኃይል አለው። ስለዚህ ለሁላችሁም ደስተኛ የሆነ ባለትዳር ከሆናችሁ ወይም የፍቅር አጋር ካላችሁ በጣም ጤናማ የሆነ የወሲብ ህይወት እንድትለማመዱ ጋብዛለሁኝ። ከኔ ጋር ስለሆናችሁ በጣም ደስ ብሎኛል። Comment አድርጉ፣ subscribe እንዳትረሱ። የዛሬን ጨረስኩ።